ኣክሱም ፍትሒ ንተምሃሮ ደቂ ኣንስትዮ ኣክሱም፣ ፍትሒ ንተምሃሮ ደቂ ኣንስትዮ ኣክሱም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ያዘጋጀው ሰላማዊ ሰልፍ ዛሬ በመቀለ ከተማ ተካሂዷል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። ሂጃቧንም ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል በመቀለ ከተማ በአክሱም በሂጃብ ምክንያት ከትምህርት የተገለሉ ሙስሊም ተማሪዎች ወደ ትምህርት ገበታ እንዲመለሱ የሚጠይቅ ሰላማዊ ሰልፍ ተካሂዷል። በሰልፉ ላይ በሺዎች የሚቆጠሩ የመቀለ ከተማ ነዋሪዎች የተገኙ ሲሆን፣ በአክሱም የሀገሪቱ ሕገ መንግስት፣ የትምህርት ሚኒስቴር መመሪያና ደንብ፣ በአጠቃላይ ሀገራዊና ዓለም አቀፋዊ የሰብአዊ መብት ሕጎችና ድንጋጌዎችን በመጣስ በ159 ሙስሊም ሴት ተማሪዎች ላይ እየተፈጸመ ያለን የመብት ጥሰት በመቃወም በርካቶች አደባባይ በመውጣት ሂጃብ እንዲከበር፣ ትምህርታቸውን እንዲማሩና ሰብአዊነትና የእኩልነት መርሆች እንዲጠብቁ የሚገልጹ መሆናቸውን የሰልፉ አስተባባሪዎች ለሀሩን ሚዲያ ገልጸዋል።
ማሻላህ በጠዋቱ 12 ሰዓት አካባቢ ነው የተገኘ ነው። እኛ እንደ አስተባባሪዎች እና አዘጋጆች ስለሆንን ተዘጋጅተን፣ ያው እኛ በቅስቀሳው ጊዜ በጣም አጭርም ስለነበር ህዝቡም ስጋት ይኖራል ብለን ብዙ ሰው አልጠበቅንም። Actually በጣም ተዘጋጅተን ነበር። 300 የሚሆኑ ሙስሊም የ TDF አባሎች የነበሩ፣ አሁን active ያልሆኑም የሆኑም አሉ። እነሱን አዘጋጅተን ነበር ለጸጥታ የሚሆን ማለት ነው። የጸጥታ ትንሽ ስልጠናን ተሰጥቷቸዋል። ከዛ 100 የሚሆን ደግሞ ሲቪል ደግሞ አስተባባሪዎች አድርገን ነበር። እነዚህም በጠዋቱ 12:30 አካባቢ ተገኙ። ከዛ ቀስ እያለ ሰው እየመጣ ነበር። 1 ሰዓት ተብሎ ስለነበር ከ1 ሰዓት ከ1 ሰዓት ተኩል ያለውን ሰው እየመጣ እየተሰበሰበ መጣ። ማሻአላህ ከጠበቅነው በላይ በጣም ብዙ ሰው እየሆነ መጣ። ጥሩ ዝግጅትም ነበር የተደረገው። የመጀመሪያ ከመሆኑ አንጻር በጣም የተሳካ እንዲሆን ታስቦ ጥሩ ዝግጅትም ተደርጎ ነበር። አልሐምዱሊላህ ግን በጣም ተገረምን። ካሰብነው በላይ በጣም ብዙ ሰው መጣ። አልሐምዱሊላህ። ከዛ መፈክር እንትን እየተደረገ ስሎጋን፣ ከዛ ወደ አደባባዩ አመራን ማለት ነው።
ምን ምን አይነት መፈክሮች ተስተጋቡ? በተገኘው ሙስሊሙ ማህበረሰብ ምን ምን አይነት ሀሳቦች ተንጸባረቁ?
መፈክሮቹ የተሰሙት በመጅሊስ የተሰጡ 18 አካባቢ መፈክሮች ናቸው። በእሱ ተረጋግጠው እንዲመጡ ስለተፈለገ፣ ምክንያቱም ሌላ ከሰልፉ ዓላማ ውጭ የሆነ ነገር እንዳይደረግና ወደ ግጭት እንዳይገባም የዓላማው እንዳይስት የሰልፉም ተብሎ ማለት ነው። ከነዚህ ውስጥ ዋናው መሪ ሀሳብ የነበረው እንትን ሂጃቧን ታደርጋለች፣ ትምህርቷን ትማራለች የሚለው ነው። እንደ ትልቅ እሱ ነው። ከዛ በኋላ ያሉት ፍትህ ለአክሱም
ሙስሊም ተማሪዎች፣
ለአክሱም ገር ተማሪዎች፣ ሴት ተማሪዎች፣ ሁለተኛ መርሐባ ለስልጣኔና ለዘመናዊነት የሚል ነበረ። ሌላ ሂጃብ አድርገን እንደታገልን ሂጃብ አድርገን እንማራለን የሚል፣ ሶስተኛ አክሱም ለሁሉም አካታች መሆን አለበት የሚል፣ ሌላ ህገ መንግስቱ ይከበር፣ ሌላ ሂጃብ ከምንም አይከለክለንም የሚል፣ ተጨማሪ ሌሎችም አሉ። አብዛኛው በሂጃብ ዙሪያ ሆኖ ነገር ግን ፍትህን የሚጠይቁ መፈክሮች የተያዙበት ነው። እንግሊዝኛም አንድ አምስት የሚሆኑ መፈክሮችን ተይዘው ነበር። ከነዛ ውስጥ በ inclusiveness በአካታችነት የተነሳ አንድ ነበር። አንድ ደግሞ ህግ የሀገሪቱን ህግ በመገዛት የሚያትት ነበር። እነዚህ መስሉ ነበሩ።
የሰልፉ ሁኔታ እንዴት ነበረ? ሙስሊሙ ማህበረሰብ እንዴት ነበር የነበረው እንቅስቃሴ? ሰላማዊነትን ባስጠበቀ መልኩስ እስኪ ምን ምን አይነት ነገሮች ነበሩ?
ወላሂ በጣም ደስ ይላል። ያው እንዳልኩ ሰላማዊነቱ ባስጠበቀ ያልነው በጣም ብዙ ከውጭ ያልሆኑ ፕሮፓጋንዳዎችም እየመጡ ስለነበር ይህንን ነገር ለመጠንቀቅ ተብሎ የጸጥታ አካላቶች በደንብ orientation ተሰጥቷቸው ነበር። ማለት የጸጥታ አካላቶች ውስጥ መንግስት የተመደቡልን አይደለም፣ መንግስት የተመደቡት ከህዝቡ ውጭ ሆነው ስራቸው እንዲሰሩ፣ ነገር ግን ጸጥታ የሚያስከብረው እኛ የመደብነው ሰው እንደሆነ ተነጋግረን ስለነበር እኛ የመደብነው በስርዓት ይዞ ሰልፎ እጅ ለእጅ ተያይዞ ነው የመጣውና እነዚህም በጣም ትልቅ ነገር አድርገዋል። በራሳችን መሆኑን ክፍተት እንዳይኖርም አድርገዋል ማለት ነው። ሌላ የሰው ስሜት በጣም ደስ ይል ነበር። በጣም ተነቃቅቶ ነበር። ቁጭትም ነበረው መብት ይከበራል የሚል። ስለዚህ በጣም የተሻለ ሞቅ ያለ በጣም ማለት ነው ስሜት ነበረው ማለት እችላለሁ። በሌላ በኩል ደግሞ ንግግሮች ተደርገዋል። ያው በምን ምክንያት እንደሆነ የጠቅላይ ምክር ቤቱ ፕሬዚዳንት ሼክ አደም አብዱልቃድርም ንግግር አድርገዋል። ለምን ወደዚህ እንደተሄደ 2 ወር ሙሉ ብዙ ትግሎች እየተደረጉ እንደቆዩ ገልጸዋል ማለት ነው። ከዛ የክልል ዋና ጸሐፊ ጠቅላይ ምክር ቤቱ ዋና ጸሐፊ ሐጂ መሐመድ ካሳይም እንዲሁ በተመሳሳይ ሁኔታ ተናገሩ ማለት ነው። ከዛ በኋላ የድሮ ታጋዮች የሙስሊም ድሮ ታጋዮች ወኪል የሆኑ ኮሎኔል ኑሩ በርሀ እሳቸውም ንግግር አደረጉ። እንዴት እንደተሳተፈ የሙስሊም ማህበረሰብ በትግራይ ያስፈለጋት ጊዜ ሙስሊሙን ማህበረሰብ ሁሉም እንዴት አድርጎ ይሳተፍ እንደነበር በአገሩ ጉዳይ ጠቅሰው ይህንን በጣም የሚያሳፍር ተግባር መሆኑን ያልጠበቅነው ነገር መሆኑን ሂጃብን አይደለም ሌሎች ትልቅ ነገሮች እንኳን መከልከል የማይችልበት ትግል ያደረገን ማህበረሰብ መከልከል በጣም አስጸያፊና በጣም የሚያስደነግጥ መሆኑን ገልጸዋል። ከዛ በኋላ አንዲት እህታችንም ሆና ታጋይ የነበረች በአሁኑ ጦርነት ጊዜ ማለት የትግራይ ጦርነት ጊዜ እሷም ሂጃብ አድርጌ እንደታገልኩት እህቶቼም ሂጃብ አድርገው ይማራሉ፣ ሂጃብ አድርጌ ወደ ትግል አትሄድም እንዳልተባልኩት እህቶቼም ሂጃብ አድርገው ወደ ትምህርት ቤት አትገቡም የሚል መፈክር አጭር ያለ ንግግርም አድርጋ ወርዳለች ማለት ነው። ከዛ በኋላ ያው መጀመሪያ የተጀመረው ያው አልፋቲሃ በመቅራት ነው። አልፋቲሃ ቀርቶ ነው የተጀመረው። ሰው ህብረተሰቡም በአንድ ሆኖ እንዲቀራ የሆነ togetherness ነገር እንዲኖር ምናምን ተደርጎ ነው አብሮ እንዲቀራ ህዝቡም የተደረገው። ከዛ በኋላ መጨረሻ ላይ ደግሞ ሐጂ መሐመድ ካሳይ የምክር ቤቱ ዋና ጸሐፊ ወደ መድረክ መጥተው የመጡት እና ባለፈው እንደሚታወቀው የእስልምና ጉዳይ የትግራይ እስልምና ጉዳይ በሂጃብ ጉዳይ ያላቸውን አቋም እንዲያሳውቁ ለፓርቲዎች እና ሲቪክ ማህበራት እና የተለያዩ አደረጃጀቶች ጠይቆ ነበር። እነዚህ ውስጥ አቋማቸውን ያሳወቁት አረና ትግራይ የሚባል እና ይቅርታ ባይቶና ትግራይ የሚባል እና ትንሳኤ 70 እንደርታ የሚባል ድርጅቶች ናቸው። ሶስተኛ ደግሞ የነጻነትና እኩልነት ፓርቲ የሚባል የትግራይ ቅርንጫፍ ናቸው ማለት ነው። እነዚህም በሰልፉ ተገኝተዋል። በሰልፉ በመገኘታቸው ሀጂ መሐመድ ካሳይ ይህንን አድንቀው በጣም የሚያመሰግኑና ህዝቡም በጉዳዩ ላይ እነማን concern አድርጓቸው እየሰሩ እንዳለ እንዲያውቅ ገልጸዋል ማለት ነው። ከዛ በኋላ በዱዓ ተጠናቀቀ። አልሐምዱሊላህ በሰላም ሁሉም ሰው ወደ ቤቱ ተመለሰ ማለት ነው።
ሰልፉ ከየት ተጀምሮ የታለቀ?
ከሸሪዓ ፍርድ ቤት እና መጅሊስ እንትን street ከዛ ጀምሮ ወደ ሮማናት አደባባይ የሚባለው መቀሌ የሚገኘው አብዛኛው ጊዜ ሰላማዊ ሰልፍ ምናምን የሚደረግበት የህዝብ የሚሰበሰብበት ቦታ ነው። እዛ ተደረገበት ነው። እዛ ተደርጎ እዛ stage ተሰርቶ ስለነበር እነዚህ መርሃ ግብሮች የተደረጉት እዛ ሮማናት አደባባይ ነው ማለት ነው። ከዛ በኋላ እንዳልኩ በዱዓ ተዘግቶ 20 ዑለሞችና ትላልቅ ሰዎች አዘጋጆች ወደ ፕሬዚዳንት ቢሮ ሂደው ያላቸውን ጥያቄ ያቀረቡ ማለት ነው። ፕሬዚዳንቱም ያው በሚዲያ አይተው እንደሆነ
እኛም ዘግበነው ነበር።
እስካሁን ድረስ ይህንን ጉዳይ መቆየት የማይገባበት ጉዳይ ነበር፣ ሊፈታ ይገባ ነበር። ጊዜያዊ መንግስቱም በአፋጣኝ ይህንን ጉዳይ ይመልሳል። ይህ ጉዳይ አጀንዳ መሆን ያልነበረበት ጉዳይ አጀንዳ ስለሆነ በጣም እናዝናለን ብለው ተናግረዋል ማለት ነው።
ጌታቸው ረዳ ናቸው የትግራይ
አዎ፣ የትግራይ ጊዜያዊ መስተዳድር ፕሬዚዳንት አቶ ጌታቸው ረዳ ነው።
በቀጣይ ይሄ ጉዳይ እንዲፈታ ከማህበረሰቡም ከማን ምን ይጠበቃል? የጌታቸው ረዳ ምላሽ እንዳለ ሆኖ
ማህበረሰቡ ጫና ሊያደርግ ይገባል። Especially አሁን ባለንበት ዘመን የ activism ስራዎች በጣም ትልቅ ናቸው። የሚዲያ ስራዎችም እንዳሉ ሆኖ ትላልቅ ሚዲያዎችም ሆኑ እናንተ የምታደርጉትን ትግል እንዳለ ሆኖ ነገር ግን ይህንን already እንደተፈታ ተደርጎ ይህንን ሰላማዊ ሰልፍ ከተደረገ በኋላ ትግሉ እንዳይቀዛቀዝ እስከሚፈታ ድረስ ተጠናክሮ እንዲቀጥል influencer ኦቹም ሁላችንም ጉዳያችን ብለን በየቀኑ መወትወት አለብን። ተጽዕኖ ማሳደር መሄድ አለብን። ያው የክስ ጉዳዩ እንደተጠበቀው ነው። በ16 ወደ ፍርድ ቤት እንዲቀርቡ እንደተጠበቀው ነው። ነገር ግን አስተዳደራዊ የሚሆን ህጋዊ እርምጃ ቶሎ ብሎ እንዲያገኝ እነዚህ ተማሪዎች ከ19 ጥር 19 የሚጀምረውን የ mid ፈተና እንዳያልፋቸው፣ የሴሚስተር ፈተና እንዳያልፋቸው ተማሪዎቹ ከዛ በፊት እንዲገቡ ጫና ማድረግ ይኖርበታል ማለት ነው።
የ12ኛ ክፍል ፎርም ያልሞሉ ተማሪዎችም አሉ እና ከትምህርት ሚኒስቴርስ ምን አይነት ምላሾች ይጠበቃሉ?
ትምህርት ሚኒስቴር በዚህ ጉዳይ በተለየ ሁኔታ ተማሪዎቹን ማስመዝገብ አለበት። ይህ እስካሁን ድረስም በቸልተኝነት ማየቱ በጣም የሚገርም ጉዳይ ነው። ምክንያቱም ቀጥታ የሚመለከተው ጉዳይ ሆኖ ሳለ መጠየቅም ነበረበት ማለት ነው። እነዚህ ልጆች አሁን መጠየቅ ብቻ ሳይሆን በህግ አንጻር የሚሆን በአስተዳደራዊ እንትን ተጠያቂ ሊያደርጋቸው ይገባል እነዚህ ያደረጉት አካላቶች። ነገር ግን እነዚህ ልጆች ግን ፈተናው እንዳያልፋቸው የመሙያ ጊዜ በራሱ እንትን ሊያስተካክላቸው ይገባል ማለት ነው።
በአጠቃላይ ዛሬ የነበረው ሰልፍ ስኬታማ ነው ማለት እንችላለን።
በጣም ማለቴ ያው ስኬታማ ነው የምንለው ምንድን ነው? አንደኛ ዓላማውን በደንብ መግለጽ የቻለ ነበር። በጣም ስልጡን እና በጣም ደግሞ ስርዓት ያለው ሰልፍ ነበር። በጣም የሙስሊሙ አኽላቅ የምታይበት፣ በጣም የተረጋጋ መንፈስ የነበረበት፣ ደማቅም ነበር። በጣም ሴቶችም በነቂስ ወጥተዋል። ተማሪዎችም ሂጃባቸው ለብሰው መቀሌ ያሉትን ትምህርት ቤቶች የሚማሩ ተማሪዎች ማለት ነው ሂጃባቸው ለብሰው ከነ ዲቪዛቸው ዩኒፎርማቸው መጥተዋል ማለት ነው። ይህንን በጣም ደማቅ እንዲሆን አድርጎታል። የተለያዩ አካላቶችም እዚህ መጥቀስ የምፈልገው በጣም ብዙ የክርስቲያን ወገናቶችም የሌላ እምነት ተከታዮችም ሰልፉ ላይ ፍትህ የሚፈልጉ ሰዎች ሁሉም ተገኝተዋል ማለት ነው እና በጣም ደስ ብሎናል። ስላከበሩንም በጣም እናመሰግናቸዋለን እና በዚህ ሁኔታ ሲታይ ሰልፉ በጣም ስኬታማ ነበር ማለት እችላለሁ። ታሪካዊም ነው። የትግራይ ሙስሊም ለመጀመሪያ ጊዜ በደል ደርሶበት ይህ ሰብአዊ መብት ጥሰት ደርሶበት ለመታገል ብሎ አንድ እርምጃ በሰላማዊ ሰልፍ ለመግለጽ የቻለበት እንዲሁም ትልቅ ሰላማዊ ሰልፍ ማድረግ የቻለበት ለመጀመሪያ ሆኖ በጣም ትልቅ ሰላማዊ ሰልፍ ማድረግ የቻለበት ነው እና በጣም የተሳካ ነው ማለት እችላለሁ።
የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አደም አብዱል ቃድር እና ዋና ጸሐፊው ሀጂ ሙሐመድ ካሳይ ባለፉት 2 ወራት ውስጥ 2 ወይም 3 ጊዜ ለትምህርት ቢሮና ለአክሱም ትምህርት ጽሕፈት ቤት ደብዳቤ ጽፈን ነበር። ነገር ግን ምንም ለውጥ ስላላመጣ በዛሬው ዕለት ሰላማዊ ሰልፍ መካሄዱን ተናግረዋል።
بسم الله الرحمن الرحيم، الحمد لله رب العالمين والصلاة والسلام على أجمعين። ሐቂቀተን ዛሬ ሰልፍ ያው ለትግራይ የመጀመሪያ ጊዜ ነው። ትግራይ ሙስሊም ራሱን ከሳለበት ቀንና ጊዜ ነው እና በሁሉ ቤት ነው አሁን ደስታው የተሰማው። ምክንያቱም ችግሩ ከመብዛቱ ጋር ያው የመጣ ነው። ይሄ ሁሉ የገነፈለው በጣም ችግሩ ሲበዛ ነው እና ይሄ ራሱ እንዲህ ማግኘቱ ራሱ የትልቅ chance እና ትልቅ አጋጣሚ ነው እና በዙ ሁሉም ተደስተዋል። ነገሩም እንደሚሳካ ነው፣ ያው የወጣ ነው አላማም ያው እንደሚሳካ ነው የተነገርነው። ይሄ ነው የሚመስለው የዛሬው ኢንሻአላህ።
እስኪ ሰልፉ ላይ ምን ምን ሀሳቦች ተንጸባረቁ? እንዴት ነበር የህዝቡም ስሜት? ምን ምን ሀሳቦች ተነሱ?
አዎ፣ ሀሳቡ አንድ ብቻ እንዲሆን ተወስኗል እንጂ ብዙ ሀሳብ ለማንሳት ፈልጎ ነበረ ህዝቡ። ግን የወጣው ግን በአንድ ብቻ መሆን አለበት፣ ብዙ ሀሳብ መውጣት አለበት ተባለና ያው ተማሪዎቹ ይማራሉ፣ ሂጃባቸውም ያደርጋሉ፣ ሂጃባቸው አድርገው ይማራሉ የሚለው ይሄንን ነው በዋናነት። ሌላውም ፍትህ ለሁሉ፣ ፍትህ ለሴቶች ተማሪዎች፣ እንደገና እኩልነት ለሁሉ በሚል የተለያየ ያው ያው አይተናል እና ሁሉም አልሐምዱሊላህ ሙነዘም ነው፣ ስርዓት የያዘና ስርዓቱ የጠበቀ ነው። ራሱ በራሱ ሌላ ፖሊስ እንኳን አላስፈለገ ቢኖርም ራሱ በራሱ ተሰልፎ ስርዓቱን ጠብቆ በጣም ያው የረቀቀ በሆነ ዘዴ አልሐምዱሊላህ ተጠናቋል። እና በዋናነት ያው ሰዎቹም ለወያኔ ድርጅት ህወሓት ወቅሰዋል። ምክንያቱ ሰልፍ አልተሳተፉም። ምክንያቱ ሌሎቹ ፓርቲዎች ሲሳተፉ እሱ አልተሳተፈም። ንቀት ነው። ለብዙ መስዋዕት የሰሩ ከህወሓት ብዙ ለህወሓት ብዙ ነው የከፈለው ሙስሊሙ። እና የመጀመሪያ ለ17 ዓመት ኢትዮጵያ ነጻ አወጣለሁ ብሎ ሲነሳ በተለይ ሙስሊሙ ብዙ ችግር ስለነበር ያንን ይቀረፋል ብሎ ነበር። ሁሉ ጦርነት ሁሉ በየቦታው ወድቆ የቀረው ያ ሁሉ እንግዲህ ደም ዝም ብሎ መክሰሩ በጣም ያሳዘነው ሰው። ይሁንና አሁንም ያው ወደ ትክክለኛው መንገድ ወደ ፍትህና እኩልነት እንዲመጣ ሁሉንም ፓርቲ ላይ ግን በምርጫ ቢሆን እንቀጣለን በኋላ ማለት ነው። ብዙ ነው ያሳዩት እና ደስ የሚል ነው። አላኩል ሀል ፓወሩና ኃይሉ ያሳየበት ነው። ሙስሊሙ እንዲህ አንድ ሆኖ መነሳቱ በጣም የሚያስደንቅ ነው። ምክንያቱ የተለያዩ እናስብ ነበረ ሁሉ አንድ ሆኖ በዚህ መነሳቱ በጣም ነው ስርዓት ይዞ መሪዎቹን አክብሮ ዑለማ እንዲህ ያለ የለም። ጥሩ ነው በጣም ኢንሻአላህ።
በቀጣይ የአክሱም ሙስሊም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ከማን ምን ይጠበቃል?
አሁን እንግዲህ ዛሬ ያው ወደ 20 የሚሆኑ ገብተዋል ወደ ያው ክልሉ ፕሬዝዳንት እና ባጭሩ እንደሚፈታ ነው የተባለው። ይሄንን መድረስ አዝናል ብሏል እና እንዳየነው ቁርጡ ቆራጥ ሆኗል። የክልሉም ፕሬዝዳንት ያው ቆራጥ እንደታዩ ነው። ይሄ ሁሉ መሆን የለበትም። አሁንም ባጭሩ እንቆርጠዋለን ብለዋል። ኢንሻአላህ ይሳካል ብለን ነው የምንለው። ከአሁን በኋላ ሌሎቹ ጉዳይ ሊነሱ ይችላሉ። ይሄንን ከተፈታ ደግሞ ብዙ ሰው ተስፋ አለው። ከአሁን በኋላ በቃ መስጊድ እንዲሰራ በቃ ሁሉ እኩልነት እንዲረጋገጥ ይሰራለሁ። አሁን እንደሰማሁት በዚህ ብቻ ነው ቆሙ ነው የሚሉት ያለው ኢንሻአላህ።
ሙስሊሙ ማህበረሰብ ማስተላለፍ የሚፈልጉት መልእክት ካለ፣ ለዛሬም ለተሳተፉት አካላት ማስተላለፍ የሚፈልጉት መልእክት ካለ እድል ልስጦት።
ቢስሚላህ ራህማን ራሂም። መጀመሪያ ለእናንተ ያው ሀሩን ሚዲያ በጣም እናመሰግናለን። ያው ይሄንን ትኩረት አድርጋችሁ የምትሰሩት በጣም ነው የምናመሰግነው። ከዛም ደግሞ ሙስሊሙ ከትግራይ ሙስሊም ጋር እንዲቆም በዚህ አጋጣሚ አሁን እንግዲህ የፖለቲካ ትንሽ ያው ይሄ እንግዲህ የተለያየ ፓርቲዎች የተለያየ ነጻነት ትንሽ ፍንጭ ስላገኘ ህዝቡ እሱም ልክ እንደ ኢትዮጵያ ሌላ ሙስሊሞች የሆኑ ፓርቲዎችም ለሙስሊም የሚቆረቆሩ ድርጅቶችም ከመጅሊስ ጋር የሚሰሩ እንደ ዑለማውም የዑለማ ፕሬዝዳንትም የዑለማም ምክር ቤት እንዲቋቋም ዝም ብሎ ነው ያለው እስካሁን ድረስ። እንግዲህ ሙስሊሙ ኢትዮጵያ ሙስሊም ሆነ ሌላው ሙስሊምም ይሄ ክልል በጣም ሙስሊሙ በጣም ያው ለብዙ ስቃይ ያለፈ ነው እና ከጎን እንዲቆም ነው የምንማጸነው እና ጀዛኩም ኸይር ሀሩን ሚዲያ እና እናንተ በጣም የምናመሰግነው።
የሙስሊሙ በአጠቃላይ ችግር ይሄ ሁሉ የምትጋፈጡ እናንተ ናችሁና ላቅ ያለ ምስጋናና ክብር አለን። ይኸው ነው እንግዲህ፣ ጀዛኩም ላሁ ኸይር።
የትግራይ መጅሊስ የዑለሞች ጉባኤ ጽህፈት ቤት ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ። እኔም በሀሩን ሚዲያ ስም።
ሽኩራን፣ ጀዛኩም ላሁ ኸይር።
ሰላሙ አለይኩም።
በሰላም አላህ ያገናኘን። ወአለይኩም።
አሚን አሚን ኢንሻአላህ።
الله أكبر، الله أكبر، الله أكبر، الله أكبر።